ሰላም፣ እንዴት ናችሁልን? በሌላ ፊልም ተመልሰናል። ፊልሙን like በማድረግ ጀምሩ እያልን አዳዲስ ቤተሰቦቻችን ደግሞ subscribe በማድረግ ተቀላቀሉ። ፊልሙ ሲጀምር የሆነ ሰው በምሽት የጠፋች በግ ይዞ በዝናብ ሲራመድ እናያለን። ከዛ ሌላ ሴት መታ ባትሪ ስታበራበት ይገናኛሉ። በግ ይዞ የነበረው ሰው ሉዛው ይባላል። እዛ ቦታ የተገኘውም በእረፍት ቀን ለመዝናናት ወጣ ወዳለች ገጠራማ ከተማ ሄዶ ስለነበር ነው። ውሃ ዳር ላይ ቁጭ ብሎ በአካባቢው እየተዝናና እያለ ከኋላው እንግዳ የሆነ ድምጽ ይሰማል። ምን እንደሆነ ለማረጋገጥ ሲሄድ ደግሞ ትንሽዬ በግ ተጎድታ ዛፎች ስር ውሽቅ ብላ ነበር። ሉዛው ሲያያት ታሳዝነዋለች። ወዲያው ደግሞ ሰማዩ ጠቋቁሮ ዝናብ ማንጠባጠብ ይጀምራል። በሌላ በኩል ሺላን የምትባል ዶክተር ስራ ቦታዋ ላይ ሆና ሰው ስታክም እናያታለን። እዛው ከተማ አቅራቢያ ትንሽዬ ክሊኒክ ውስጥ ነበር የምትሰራው። ታካሚ ሳይኖራት ሲቀር ደግሞ ለክሊኒኩ ዳይሬክተሮች ምግብ በማብሰልና በማጽዳት ታግዛቸዋለች። ከዛ ስትወጣ ክሊኒክ ውስጥ አንዷን በግ ታጣታለች። ደግሞ የጠፋችዋ በግ ተጎድታ ስለነበር ስታጣት ትደነግጣለች። ሉዛው በዛ ሰዓት ነበር የተጎዳችዋን በግ ዛፎች ስር ያገኛት። ከዛ ወዲያውኑ ትንሿን በግ ይወስዳትና ሲሄድ በኃይለኛው እየዘነበ ስለነበር መኪናው ተበላሽቶበት ቀጥ ይላል። በሚያሳዝን ሁኔታ ደግሞ የመጣት በግ ስለተጎዳች ቶሎ ሕክምና ማግኘት አለባት ብሎ የመኪናውን መስኮት ይሰብረውና ይዟት ይወጣል። እግሩ ተጎድቶ ስለነበር እያነከሰ እርዳታ የሚያገኝበትን ቦታ ይፈልጋል። ሺላን ደግሞ በሌላ በኩል የጠፋችባትን በግ ስትፈልግ የፊልሙ መጀመሪያ ላይ እንዳየነው ይገናኛሉ። ከዛ ሰውየውንም በጓንም ይዛ ወደ ክሊኒኩ ትሄዳለች። ከደረሱ በኋላ ስሙንና እድሜውን ትጠይቀዋለች። እሱም ይመልስላታል። እሷ በቀጥታ የበግ ሌባ ነበር የመሰላት። ስለዚህም ስትጠረጥረው የለበስኩት ልብስ ራሱ ከበጓ 100 እጥፍ ይበልጣል፣ ለምን ብዬ ሰርቃታለሁ ይላል። እሷ ግን በጭራሽ አላመነችውም። እጁ ጫር ብሎ ስለነበር መድኃኒት ታደርግለታለች። እግሩ ግን በደንብ ስለተጎዳ እንዲታከም ነግረው ሕክምና ያደርጉለትና በደንብ ይሻለዋል። ሎዛው ግን ለመክፈል ብር ስላልያዘ እኔ ወደምኖርበት ከተማ ስመለስ ብርም መድኃኒትም አመጣለሁ ይላል። ክሊኒክ ውስጥም እንዲያድር ይፈቅዱለትና እዛው ያሳልፋል። እራትም አዘጋጅተው ስለነበር አብሯቸው ይበላል። ሺላን ግን አሁንም ሌባ ስለመሰላት በወሬው ሁሉ እሱን ነካ ታደርገዋለች። ተናዶ ለሁሉም ነገር እከፍላለሁ ይላታል። እሷም በሚገባ እንጂ ብላ የተጠቀማትን እንዳለ ትመዘግብለታለች። የሕክምናውንም ሆነ የበላውንም ምግብ ሳይቀር ትከፍላታለህ ብላ ጽፋ ታስቀምጣለች። በማግስቱ መኪናውን ሊያመጡ ሲሄዱ ዝናቡ አሁንም አላቆመም ነበር። መኪናውንም ማግኘት አልቻሉም። መንገዱ ተዘግቷል። ሉዛው ትልቅ ሆስፒታል ውስጥ ነው የምሰራው፣ ዛሬ ደግሞ ስብሰባ አለብኝ፣ እንድሄድ እባክሽ አግዢኝ ይላታል። ሺላን አሁንም የጠራውን ሆስፒታል ስም ስትሰማ ኧረ እባክህ ነው እንዴ ብላ አላምነው ትላለች። ስብሰባው ሲጀመር ሉዛው መገኘት ስላልቻለ ለመደወል ይሞክራል። ግን connection የሚባል ስለሌለ ስልክም አልሰራ ይለዋል። ከዛ ሺላን እዚህ ከቆየህ አይቀርማ ስራ ማገዝ አለብህ ብላ እንዲሰራ ታደርገዋለች። የመጀመሪያ ስራው ዶሮችን መንከባከብ ነበር። በል በርትተህ ስራ። ሉዛው ጭራሽ ያለመደው ስራ ቢሆንም ለዶሮቹ ምግብ እያቀረበ ይንከባከባል። ሺላንም በሌላ በኩል ታካሚዎቿን ስታክም እሱ ደግሞ ቤት ያጸዳል፣ ውስጡንም ውጩንም ይጠርጋል። እሱን ሲጨርስ ደግሞ መከራውን እየበላ ከበጎች ጋር ይታገላል። ከዚህ ሁሉ አድካሚ ስራ በኋላ ምግብ ሲበሉ ሺላንን በፊት ትሰራበት ወደ ነበረው ትልቅ ሆስፒታል እንድትመለስ ይነግሯታል። ሺላን በፊት የምትሰራበት ሆስፒታል ውስጥ ለመትረፍ እድል የሌለውን ልጅ ይድናል ብላ እናቱ ይቅር ብትላትም እሷ ቀዶ ሕክምና ታደርግለታለች። ልጁ ግን ህይወቱ ያልፋል። ከዛ በኋላ ነው ስራ ለቃ ወደዚህ የመጣችው። ሉዛውን ቪዲዮ እያነሳችው ከዚህ በኋላ ማንንም ስለ ራሴ አልዋሽም እንዲል ታደርገዋለች። ቃልም ታስገባዋለች። ማታ ላይ ወይን መጠጣት ፈልጋ መጠጫውን ይዛ ወደ store ትሄዳለች። ሉዛው እዛው ያገኛታል። በቃ በዚሁ አንድ ላይ እንጠጣ ብለው ይስማማና ቁጭ ብለው ያወራሉ። ሲደብራትና ሲከፋት ማንም ሳያያት እዚህ እንደምትመጣ ትነግረዋለች። ሆስፒታል ስትሰራ የተፈጠረውንም ችግር ትነግረዋለች። እሱም ብዙ ከጠጣ በኋላ በሁለት እግሩ መቆም አቅቶት ሲንገዳገድ ደግፋ ትወስደዋለች። ከዛ ሽላን በስልክ ከእናቷ ጋር ስታወራ ብዙ ጊዜ ስራ ላይ ስለምትሆን ብቻሽን ነሽ ብላ እናቷ ታስጨንቃታለች። ሺላን እናቷ እንዳትጨነቅ ብላ ከፍቅረኛ ጋር እኮ ነኝ ትላታለች። እናቷም አላምናት ስትል እንደውም ላሳይሽ በቃ ትልና ሉዛው ጋር ትሄዳለች። ከዛ እሱ በተቀመጠበት እንቅልፍ ስለወሰደው አብሮ ፎቶ ተነስታ ለእናቷ ትልክላታለች። ግን እዛው ያለች ሉዛው ሲነቃና ሳያት ክው ትላለች። ግን አጅሬ ሉዛው መልሶ ተደግፏት እንቅልፉን ይተኛል። እሷም አጋጣሚው ስታገኝ በደንብ የሚያሳምን ፎቶ ታነሳና ለእናቷ ትልክላታለች። ሉዛው በማግስቱ ከእንቅልፉ ነቅቶ ቁርስ እያዘጋጀ ያለ እንደ አጋጣሚ ሰፈር ውስጥ የሚሰራ ሰርቪስ እንዳለ ያውቃል። ውጭ ላይ ሰርቪሱ ውድ ነው እያሉ እያወሩ ነበር።
ሺላን ከስራ ስትመለስ ሉዛው ሄጃለሁ እንኳን ሳይል ሄዶ ነበር። እሱ ወደ ሀብታምነት ህይወቱ ተመልሷል። ቡናውን ጠጥቶና ልብሱን በሚገባ ለብሶ ወደ ስራው ይመለሳል። ስለ ሺላንም በፊት ሆስፒታል ውስጥ ስትሰራ ስላጋጠማት ችግር ማጣራት ይጀምራል። የስራ ባልደረባው መጥቶ አዲስ assistant እንደሚቀጠርለት ይነግረውና ፋይልም ይሰጠዋል። ሺላንም እዛው መስራቷን ትቀጥላለች። ሉዛው ደግሞ ወዲያው የእኔ ክሊኒክ ውስጥ ሲያክሙት ለሕክምና የሚሆኑ መድኃኒቶችን አመጣለሁ ብሎ ቃል በገባው መሰረት ወደ ክሊኒኩ ይልካል። እሱ አሁንም የእሷን ጉዳይ እያጣራ ነው። በአጋጣሚ ደግሞ እሱ ዳይሬክተር የሆነበት ሆስፒታል ውስጥ ነበር ሺላን ትሰራ የነበረው። ከዛም ከሆስፒታሉ ወደ ስራ መመለስ እንደምትችል ተነግሯት ወደ በፊት ቦታዋ ትመለሳለች። ጂያ የምትባል ጓደኛዋን ማግኝታት መመለሷን ያከብራሉ። በማግስቱ ወደ ስራ ቦታዋ በሳይክል ትሄዳለች። ሉዛውን በመኪናው ወደ ስራ ቦታው ይሄዳል። ሺላን ከረጅም ጊዜ በኋላ ስለተመለሰች በሞራል ጋውኗን ለብሳ ስራ ትጀምራለች። ስልክ ይደወልላትና አዲሱ የሆስፒታል ዋና ዳይሬክተር ጋር እንድትመጣ ይነገራታል። ሺላን ያኔ ሉዛው ለስብሰባ መሄድ ያልቻለ ቀን የዚህ ሆስፒታል ዋና ዳይሬክተር ነኝ ብሏ ስለነበር እውነትም እሱ ይሆን እንዴ ብላ በውስጧ ፈርታለች። ስትደርስ እዛ ሌባ ነው ብላ አንዴ ቤት ስታጸዳው፣ አንዴ ደግሞ ዶሮዎች እንዲንከባከብ ስታደርገው የነበረው ሉዛው እዚህ የትልቁ ሆስፒታል ዋና ዳይሬክተር እሱ ሆኖ ይገኛል። ሺላን ደንግጣ ምስኪን ትሆንና ትቀመጣለች። ምን እንደምታወራ ጠፍቶባታል። በመጨረሻም ተነስታ ስላላመነችው ይቅርታ ትለዋለች። ስላንተ ተሳስቻለሁ፣ አሰቃይቼሃለሁ፣ ይቅርታ። እሺ ይቀበላሉ ብሎ ይመልሳል። ከዛ ሉዛው ፈታ ብሎ ትከፍላለህ ብለው የነበረውን ብር ይሰጣታል። አልፈልግም ብትልም ድርቅ ብሎ ብሩን ይሰጣታል። እኔ ቃሌን የማከብር ሰው ነኝ ብሎ ፊት ለፊቱ ብሩ እንድትቆጥረው ያደርጋል። ከዛ ትልቅ ድል እንዳደረገ ሰው የማያስቅ ቀልድ ቀልዶ ፊቷ ፍትት እያለ ይስቅባታል። ሺላን ወደ ቀድሞ የሕክምና ስራዬ እገባለሁ ብላ ተስፋ አድርጋ የምትሰራበት department chief ዳይሬክተሩ የሕክምና ስራ ሳይሆን ለራሱ የወረቀት ስራዎችን ነበር የሚያሰራት። ከስራ በኋላ ሺላን ብቻዋን ወደ ቤቷ ስትራመድ ሉዛው ያያትና ይጠራታል። የስራ ባልደረቦቿ ተሰብስበው እራት ሲበሉ እሷ አልፈልግም ብላ ነበር የወጣችው። ሉዛው በመኪናው ወደ ቤት ይሸኛታል። ከወረደች በኋላ ከጓደኛዋ ጋር ሱፐርማርኬት ሄደው ዕቃ ይገዛሉ። የሉዛው መኪና ውስጥ ቦርሳዋን ረስታ ስለነበር እሱን እየነገረቻትና ስለ እሱ መጥፎ ነገር ከጓደኛዋ ጋር ሲያወሩ ሉዛው መጥቶ ስለነበር ያወሩትን ሰምቷቸዋል። ለምን ስለ እሱ እንዲህ መጥፎ ነገር እንደምታስብ ግራ ገብቶት ይመለሳል። በማግስቱ ስራዋ ቦታ ሺላን በድጋሚ ሐኪም ሆኜ እሰራለሁ ብላ ብታስብም chief ዳይሬክተሩ ያዘዛትን ትሰራለች። ወደ ሕክምና ስራዋ አልተመለሰችም ነበር። ሺላን chief ዳይሬክተሩን ደሞዝ የተከፈለኝ ቢሆንም በትክክል የምሰራበት የኃላፊነት ቦታ አልተሰጠኝም ትለዋለች። አሁንም ግን ከአለቃዋ ጋር መስማማት አልቻሉም። ከዛ እዛው እንዳሉ ሉዛው ይመጣል። Chief ዳይሬክተሩን ያናግረውና የኔ office assistant ሁኚ ይላታል። ሺላን እንዲህ ተናገረው ጥሩ ለማድረግ አስቦ ይሁን ክፋት አስቦ አልገባትም። ቢሮ ሄዳ ታናግረዋለች። የሙሉ ሰዓት ዶክተር መሆን ህልሟ እንደሆነ ስትነግረው አሁን ባለው ሁኔታ እንደዛ ለማድረግ ከባድ እንደሆነ ይነግራታል። በሰዓቱ ደግሞ ጊዜያዊ assistant እየፈለግኩ ስለሆነ ቋሚ ሰራተኛ እስክትመለስ አንቺ ተክተሻት ስሪ ይላታል። ሺላን አስብበታለሁ ብላ ትወጣለች። ከዛ ለመወሰን ብላ በሳንቲም እጣ ይዛ ትወረውራለች። Assistant ለመሆን የተስማማችበት ይወጣል። ከእሱም በተጨማሪ ደግሞ ጓደኛዋን ጂያን ምግብ ትጋብዛትና ታማክራታለች። ጓደኛውም ጥሩ ጥሩ ነገር ነግራት ተቀብለሽ ስሪ በቃ ስትላት የሉዛው assistant ለመሆን ትስማማለች። ሺላን ጓደኛዋ ከመከረቻት በኋላ ለትንሽ ጊዜ assistant ኡ ለመሆን ወስናለች። እና መስማማቷን በአካል ልትነግረው ስትደውል ስልክ አያነሳም። ዝናብ እየዘነበ እየጠበቀችው እያለ ሞተር ሊገጫት ነበር። ሉዛው ሲያት ይቅርታ ጠይቆ ወደ ውስጥ ገብተን እናውራ ብሏት ወደ ቤት ይገባሉ። ስራው እንደተቀበለች ትነግረዋለች። ከዛም ጠዋት ወደ ስራ ገብታ የሉዛውን ክፍል ሳይቀር ታጸዳለች። ወደ ቢሮ ሲገባ ክፍሉ ተስተካክሎ ያየዋል። የእሷ ስራ ሉዛው መንከባከብ ነበር። የሚበላውን ሳይቀር መከታተል አለባት። ከዛም በዛ ያሉ ማስታወስ ያለባትን ወረቀቶች ይሰጧታል። ቡና አፍልታ ስትወስድለት ያመጣችለት የሚወደው አይነት እንዳልሆነ ነግሯት እንዴት ሲፈላ እንደሚወድ ይነግራታል። ሺላን ለ3 ቀናት ሰርታለች። ሌላኛው assistant ኡ አንተማ ወደሃት ነው የቀጠርካት ቢልም ሉዛው ግን በጭራሽ እንደዛ እንዳልሆነ ነበር የሚናገረው። ታዲያ assistant ኡ እንዲህ እንደ ልጅ እንድትሆን የሚያደርገው እኮ ፍቅር ነው ይለዋል። ሉዛው ከሺላን ጋር ምግብ እየበላ የቀጠርኩሽ ጥሩ ልጅ ነሽ ብዬ ነው፣ ሌላ ነገር እንዳታስቢ ብሏት ያስተባብላል። ቤቱ እንድታጸዳ ልኳት በሩን ከፍታ ስትገባ ቤቱ የሆነች ሴት ታገኛለች። የሉዛው እናት ነበረች። ሺላን ግን እናቱ እንደሆነች አላወቀችም። ያዘዛትን ሁሉ እየሰራች ስለ ሉዛው ታማራለች። ከዛም እናቱ ያልሽውን ሁሉ ለሉዛው አልናገርም ትላታለች። ተግባብተውም ያወራሉ። ሺላን እሱ ላይ እንደተናደደች ነው። ምሳ ልጋብዝሽ ሲላት እምቢ ስላለችው እንግዲህ እኔ ልጋብዝሽ ስል እምቢ ስላልሽ አንቺ እኔን ትጋብዥኛለሽ ብሏት ምርጫ ስታጣ ምን መብላት ነው የምትፈልገው ትለውና ምሳውን ትጋብዘዋለች። አንድ ቀን walk ሲያደርጉ አንዱ የሆስፒታል ዳይሬክተር ለፍቅረኛ አበባ ሲገዛ ያይና ሺላን ደስ እንዲላት ብሎ ሙሉ አበባውን ገዝቶ ይሰጣታል። ታዲያ ዶክተሩ ጠርቷት ሉዛው እያታለላት እንደሆነና እንደሚናገረው አይነት ጥሩ ሰው እንዳልሆነ ይነግራታል። ከሱ እንድትርቅም ሲነግራት እሷ ሰዎችን በራስ ሀሳብ አትገምት ትለዋለች። የሺላን እናት ወደ ሆስፒታሉ መጥታለች። ሺላንና ሉዛው በሊፍት ወደ ታች እየወረዱ እያለ ሺላን ለእናቷ ፍቅረኛዬ ነው ብላ ፎቶ አንስታ የላከችላትን ታስታውሳለች። በጣም ተጨንቃ እንደው ባልተያዩ እያለች እያለ እናቷ ሉዛውን ሳታዩ ይተላለፋሉ። ከዛም ወደ እሷ ሄዳ ታገኛታለች። እናቷ ፍቅረኛሽ ምን አይነት ሰው ነው እያለቻት ትጠይቃታለች። ጓደኛዋ ደግሞ አረ ብታዩ ቆንጆ ነው ሳታዩ እንዳትሄጂ እያለች ሺላን ላይ ትቀልድባታለች። ሺላን ሉዛውን መከተል አልነበረብኝም፣ ወደ ነበርኩበት ስራ እንዲመልሰኝ chief ዳይሬክተሩን ይቅርታ ጠይቀዋለሁ እያለች ነው። ዳይሬክተሩ ደግሞ በሌሎች ሰዎች ፊት ሉዛው የማይረባ ሰው ነው፣ ሺላንም ምንም አይገባትም እያለ ሲቀባጥር የሆነ ሰው ቪዲዮ እየቀረጸው ነበር። ቪዲዮውን ደግሞ ሉዛው ያየዋል። ታዲያ ሺላን ይቅርታ ጠይቃ ስራዋን ለማግኘት ወደ ውስጥ ስትገባ ሉዛው በቀጥታ በሚያየው ቪዲዮ ላይ ያያትና ይናደዳል። Chief ዳይሬክተሩ ስለሰከረ ይሰድባታል ብሎ ወደ እነሱ ይሄዳል። እንዳሰበውም ዳይሬክተሩ አትረቢም እያለ እያንቋሸሻት ነበር። እሷ ግን ወደ ስራ እንዲመልሳት ምንም አላለችም። ሉዛው ይገባና ሺላንን በደንብ እንድትቆም ያደርጋል። ከዛም ለእሷ መከራከር ይጀምራል። ሺላን ተናዳ እየሮጠች ስትወጣ ይከተላታል። ወዴት እንደምትሄድ ሲጠይቃት በንዴት አሀ አለቃዬ ነህ ለካ የምታዘኝ ነገር አለ ትለዋለች። እሱ ግን ለምን ሊከላከልላት ሲሞክር እንደተናደደችበት ግራ ይገባዋል። ያለ ጥፋቷ ለምን ይቅርታ እንደምትጠይቅ ሲጠይቃት አንተ አቅም ያለ ሰው ነህ፣ የፈለግከውን ታደርጋለህ፣ የቤት ኪራይ መክፈል አለብኝ፣ ስራው ለኔ ያስፈልገኛል፣ ቆይ የተሻለ ህይወት ለመኖር መፈለጌ ችግር አለው ስትለው ሉዛው አሳዝነው እንድታምነውና ስለ ሁሉም ነገር ኃላፊነቱ እንደሚወስድ እየነገራት ያረጋጋታል። ቁጭ ብለውም ይቅርታ ይጠየቃሉ። እዛው እንዳሉም እናቷ ከች ስትል ሺላን ትደነግጣለች። ሉዛውም እናቷ እንዳታየው ብታረጋትም በመጨረሻ ታየውና አንተ ነህ የልጅ ፍቅረኛ ትለዋለች። ሺላን ደግሞ በምልክት እንዳያዋርዳት ትለምነዋለች። በነጋታው ሉዛው በሆስፒታሉ ሁሉንም ስብሰባ ይጠራና የ chief ዳይሬክተሩን በቪዲዮ የተቀረጸውን ጉድ ያሳያል። ላልተገባ ስራውም chief ዳይሬክተሩ ይቀጣል። እናም ሉዛው እውነቱን ስላሳየ ሺላን ምሳ ጋብዘው በል በደንብ ብላ ጠንክረህ ሰርተሃል ትለዋለች። ለእናቷ ፍቅረኛዋ እንደሆነ ፎቶ አንስታ አሳይታም ጭምር እንደሆነ ትነግረዋለች። ከምግብ ቤት ሲወጡም በተራው አበባ ገዝታ ስለ ሁሉም ነገር ይቅርታ ብላ ትሰጠዋለች። ከዛም አበባውን መልሶ እንድትይዝለት ሰጥቷት ስትፈዝ ያዥልኝ ብዬ እኮ ነው እወድሻለሁ የምልሽ መስሎሽ ነው ብሎ ያሳፍራታል። ከእናቷ ጋር ልታገናኘው ነው። ታዲያ ውሸቱን ስለማይቀጥል እናቷ እንዳትወደው እንዲያደርግና በእናቷ ፊት የማትወደው ምግብ እንዲያዝ ነግረው ይስማማሉ። ግን በቀጠሮ ቀን እንደውም ጥሩ ለብሶ በጊዜ ሄዶ ያገኛቸዋል። ሺላንን እንደ ፍቅረኛው እያየ የመኪናውን በር ከፍቶ ፍቅረኜ መኪና ውስጥ ግቢ ይላል። እንዳትወድህ አውራ ያለችውን ትቶ ጥሩ ጥሩ ነገር ያወራል። ምግብ ይበላሉ። ወጥተው walk እያደረጉ ይዝናናሉ። ሺላን እንደዚህ የሚያደርገው ወዶኝ ይሆናል እኮ እያለች ታስባለች። እናቷ አንድ ላይ ፎቶ እንዲነሱ ታደርጋለች። ሉዛው የተባለውን ሁሉ በደስታ ነበር እሺ የሚለው። እናቷም ልጄ ጥሩ ሰው አገኘች ብላ ደስ ይላታል። ከዛም ተመልሳ ወደምትኖርበት ቦታ ትሄዳለች። ሺላን ያሳለፈችውን እያንዳንዷን ቀን ለጓደኛዋ ትነግራታለች። ስለ ሉዛውም በዝርዝር ነበር የምትነግራት። ሺላን እንደለመደችው የሉዛው ቤት ልታስተካክል ስትሄድ እናቱ እንደሆነች ካላወቀቻት ሴት ጋር በድጋሚ ታወራለች። ስለ ሉዛው የምታስበውን ሁሉ ነበር የምታወራው፣ ምክንያቱም እናቱ እንደሆነች አታውቅም። እሱም ሺላንን ይጠራትና ለእኔ ልዩ ቦታ ላላት ሴት ስጦታ ገዢም ብሎ ይገዛሉ። ለእናቱ ነበር የሚገዙት። ከዛ ምግብ ሲበሉ ቤት ያለችው ሴት ብዙ ጊዜ በፍቅር እንደተጎዳህ ነገረችኝ ስትለው እረ በጭራሽ ይላል። Walk እያደረጉ ሲያልፉ ሺላን ቆንጆ ቀሚስ አይታ ስትቆም ከወደድሽው ገብተሽ ሞክሪ ብሏት የወደደችውን ልብስ ለብሳ ትሞክረዋለች። እሱም አማረባት እያለ ያያታል። አንድ ቀን የሉዛው የድሮ ጓደኛው ትመጣለች። ከሉዛው ጋርም ተግባብተው ሲያወሩ ሺላን ቅናት ቢጤ ይሰማታል። ሺላን ለሉዛው እናት የሚሰጠውን የአንገት ሀብል ይዛ ለመመለስ ባስ ስትጠብቅ ዝናብ እየዘነበ ሉዛው አስፈላጊ ስራ ስላለ ሊወስዳት እየመጣ ነው። አንድ እናትና ልጅ ባሱ ላይ ለመድረስ ሲሮጡ ልጁ faint ይሰራል። ታዲያ ሺላን ልጁን ትረዳዋለች። ሉዛውም ቦታው ላይ ይደርሳል። ልጁን አምቡላንስ ከወሰደው በኋላ ሉዛው ለእናቱ ሊሰጣት የነበረውን ሀብል ታጣውና ጣልኩት ብላ ስትፈልግ እሱ እንዳነሳውና እንዳትጨነቅ ነግሯት ይሄዳሉ። የነበራቸው ስራ ስለተሰረዘ አንድ ላይ ራት ሊበሉ ነው። ልብሷን ቀይራ እስክትመጣ ስላስጠበቀችው ይቅርታ ስትጠይቀው ፍቅረኛ መጠበቅ ምን ችግር አለው ይላታል። እንደሚወዳት በዘዴ ቢናገርም እሱ አልተረዳችውም። ታዲያ ለ assistant ኡ ሺላን እንደሚወዳት እየነገረው ስላልተረዳችውም ሲከፋው እሱ አትጨነቅ ሁሉም ሰው እንደምትዋደዱ ያውቃል፣ እናንተ ናችሁ እኮ ያላወቃችሁት ብሎ ይመልስለታል። Assistant ኡና የሺላን ጓደኛ ይገናኛሉ። እሷ የጻፈችውን ጽሑፍ እየገመገመ ነው። እናም ስትጽፍ የተሳሳተችውን ነገሮች አስተካክሎ ይሰጣታል። ሉዛው ሺላን እንደሚወዳት እየተናገረ ብጠይቃት እምቢ ትለኝ ይሆን የሚል ስጋቱን ለእናቱ ይነግራታል። በሌላ በኩል ሺላን ለጓደኛዋ ለሉዛው ያላት ስሜት ግራ እንዳጋባትና ምን እንደሚሰማት እንደማታውቅ ታወራላታለች። ሺላንን ሲናገራት የነበረው ዶክተር ስለተናገረው ነገር ሁሉ ይቅርታ ይጠይቃታል። ሉዛው ሺላንን መኪና መንዳት እያለማመዳት ነው። Assistant ኡ ደውሎ የአንገት ሀብሉን የሰረቀው ሌባ ተይዟል ሲለው ትሰማለች። የዛን ቀን ሺላን ጣልኩት ብላ ስትፈልግ እንዳትጨነቅ ብሎ ነበር አግኝቼዋለሁ ያላት። ስለ ዋሻት ተናዳበታለች። ለሰራሁት ስህተት ኃላፊነት የምወስደው እኔ ነኝ ትላለች። ከዛ በኋላ ሺላን ቤት እራት ለመብላት ሄደዋል። ሺላንም ምግብ እየሰራች ነው። እሱም ቆሞ ያያታል። እራት ከበሉ በኋላ እቃ በማጠብ ሲያግዛት ጭንቅላቷን kitchen cabinet ኡ ይመታታል። ሉዛውም ጭንቅላቷን ያይላታል። ከዛ በኋላ ጓደኛዋ እየመጣሁ ነው ስትላት ወደ ቤቱ ይሄዳል። ሉዛው እንደሚወዳት እየገባት ስላልሆነ ከጓደኛው ጋር ሆኖ ሊያስቀናት ይወስናል። በሺላን ፊት ከጓደኛው ጋር ከበፊቱ የበለጠ የተቀራረበ ያስመስላል። ጭራሽ ደግሞ ሺላን የወደደችውን ልብስ ለጓደኛው እንድታመጣላት ይነግራታል። እሷም ስንት ልብስ ሞልቶ እኔ የወደድኩትን ለምን መረጠ እያለች ትነጫነጫለች። በቀጣይ የወሰደውን እሷ የወደደችውን ቀሚስ መልሶ እየሰጣት ለእናቱ ልደት እንድትገኝ ይነግራታል። ከጓደኛው ጋር ሆኖ ስላስቀናት ተናዳ ካንገራገረች በኋላ እሺ ትለዋለች። እቤቱ ስትሄድ የምታገኛት ሴት እናቱ እንደሆነችም አውቃለች። የሰጣትን ልብስ ለብሳ አንድ ላይ አበባ ገዝተው ለልደቱ ይዘጋጃሉ። ሰዎች አበባ ይመስሉኛል፣ እኔ ግን ቅጠል እንደሆንኩ ነው የሚሰማኝ ስትለው እንደዛ ከሆነ ቅጠል ብቻ ማየት እንደሚፈልግ ይነግራታል። የእናቱ ልደትም አንድ ላይ ያከብራሉ። የሉዛው ቤተሰቦች ሺላንን ሲንከባከባት ሲያዩ እንደሚወዳት ይረዳሉ። ከዛም ወደ ቤቷ ሲሸኛት እንደሚወዳት ይነግራታል። ከመኪናውም ወጥተው የእሷን ሀሳብ ሲጠይቃት እወድሃለሁ፣ ግን አንተ ባትወደኝስ ብዬ ከልቤ እፈራለሁ። እሱ ግን ከልቡ እንደሚወዳት ይነግራታል። ቤት ከገባች በኋላ ለጓደኛዋ ሁሉንም ነገር ነግራት ምሽቱን ሙሉ ስለ ፍቅር ያወራሉ። ከዛም በጠዋት በፈገግታ ትነሳለች። ሺላን የሉዛው assistant ከጓደኛው ጋር እንደሚቀራረብ ስታውቅ እንዴት እንደተገናኙ ትጠይቃታለች። ጓደኛዋም የምጽፋቸውን ታሪኮች ስለሚያደንቅ በዛን የተገናኘ ነው ብላ ታስረዳታለች። ሐኪሞች ከከተማ ወጣ ወዳለችው ሺላን በፊት ትሰራበት ወደ ነበረው ገጠራማዋ ቦታ ሄደው የሕክምና ድጋፍ ሊያደርጉ ጉዞ ጀምረዋል። ከደረሱ በኋላ ለሰፈሩ ሰው የሕክምና ድጋፍ ያደርጋሉ። ጠዋት ላይ ሉዛው ምግብ ሰርቶ የሰፈሩን ሰዎች ያበላል። ምግቡም ስለጣፈጣቸው ወደውታል። ወደ ከተማ የሚመለሱበት ቀን ደርሶም ይመለሳሉ። የሺላን ጓደኛና assistant ኡ እየተግባቡ ነው። ስለ ጓደኞቻቸው የፍቅር ግንኙነትም ሳይቀር ያወራሉ። በሆስፒታሉ ሁሉም ሰው ስለ ሺላንና ሉዛው ቅርርብ ነበር የሚያወሩት። ፍቅረኛሞችማ ሆነዋል፣ እጅ ለእጅ ሲያያዙ እኮ አይቻለሁ እየተባባሉ ሁሉም ያወራሉ። ሺላን ለሉዛው assistant ሆና የምትሰራበት የመጨረሻ ቀን ነው። ምክንያቱም አሁን ወደ ሕክምና ስራዋ መመለስ ትችላለች። እናም ለመጨረሻ ጊዜ ቢሮውን ታስተካክልለታለች። ማታ ላይ ሉዛው ከቤተሰቦቹ ጋር እራት ለመብላት ሺላንን ቤት ይወስዳትና ከቤተሰቦቹ ጋር ጥሩ ጊዜ ያሳልፋሉ። ሺላን ወደ ሕክምና ስራዋ መመለሷን አስመልክቶ አብሯት ከሚሰሩ ባልደረቦቿ ጋር ተሰብስበው ያከብራሉ። ከሉዛው ጋር ስላላት ግንኙነትም እየተወራ ነው። እሷን በደንብ ይወቁት ብላ ሉዛው እንዲወስዳት ደውላ ትጠራዋለች። መጥቶ ሲወስዳት ሁሉም በግልጽ ይረዳሉ። ሉዛው ለምን እንዲያውቁ እንደፈለገች ሲጠይቃት ማንም ስሙን በክፉ እንዲያነሳ ስለማትፈልግ እንደሆነ ትነግረዋለች። የምሩን አይወዳትም እየተባለ ስለሚወራ ነበር። በቀጣይ ቀን ሉዛው እሷ ወደ ሕክምና ከተመለሰች በኋላ ቢሮውን የሚያስተካክለው እራሱ ሆኗል። ልምድ ለማካፈል ፕሮግራም ላይ ሺላ መድረኩ ላይ ያለች ከዳይሬክተሩ ጋር የፍቅር ግንኙነት አለሽ የሚባለው እውነት ነው እያሉ በጥያቄ ሲያስጨንቋት ሉዛ ወደ መድረኩ ሄዶ መልካም ሴት ከሆነችው ሺላን ጋር እኔ ነኝ በመጀመሪያ እይታ ፍቅር የያዘኝ፣ አብራኝ እንድትሆን ያሳመንኳትም እኔ ነኝ። የግል ህይወታችን ውስጥ አትግቡ፣ ተጨንቃም ከኔ እንድትርቅ አታድርጉ እያለ ለሁሉም ሲናገር ሺላን ደስ ይላታል። ግን በነጋታው social media ላይ የሆስፒታሉ ዳይሬክተር ከዶክተሯ ጋር የፍቅር ግንኙነት ጀመረ ተብሎ ይወራል። ጫናው ሺላን ላይ ነበር የበዛው። አታለለችው፣ ሸወደችው ምናምን እየተባለ እሷን ጥፋተኛ አድርገው እየተቀባበሉ ያወራሉ። ስለ እሷ የሚባለውን ነገር ስታነብ ሉዛው እንድትረጋጋና ማንበብ እንድታቆም ይነግራታል። ይህንን ያደረገው ደግሞ የሉዛው ተቀናቃኝ የሆነው ዞን የተባለ በሆስፒታል ውስጥ የሚሰራ ሰው ነበር። ሉዛው ለስራ ጉዞ እንደሄደ አባቱ ሺላንን ነገሩ እንዲረጋጋ ከሉዛው ጋር የተለያየች እንድታስመስል ይነግራትና እንደተጣሉ ነግረው ለትንሽ ጊዜ የገጠሯ ቦታ ላይ ሄጄ መስራት ነው የምፈልገው ስትለው ያምናታል። ከዛም ለ3 ወር በፊት ወደ ነበረችበት ገጠር ትመለሳለች።
ሉዛው ከጉዞ ሲመለስ እንደተለያዩ መወራቱ አናዶታል። በሌላ መንገድ ነበር ችግሩን መፍታት ያሰበው። ከጊዜያት በኋላ ወሬዎቹ ሁሉ ወደ ጥሩ ተቀይረዋል። ሺላን ሰው ስትረዳ የሚያሳይ ቪዲዮ ተለቆ ስለ መልካምነቷ ሆኗል የሚወራው። ሉዛውም ወዳለችበት ቦታ ሄዶ ያገኛታል። በምታምረው ቦታ ላይ walk እያደረጉ እየተዝናኑ ነው። የሺላንን ጓደኛና የሉዛው assistant አብሮ ለመስራት እያሰቡ ነው። በፍቅር አንድ ላይ ሆነዋል። ሺላን ከሉዛው ጋር ሳይክል ለመንዳት አስባ ነበር። እሱ ግን በጭራሽ አይችልም። ከዛ እሱም ማለማመድ ትጀምራለች። ሲለማመድም የሰው አትክልት ላይ ይወድቃል። እሷ ሳይክሉን እየነዳችው ንጹህ አየር ይቀበላሉ። እየተዝናኑ ነው። የጋብቻም ጥያቄ አቅርቦላት መልሷ እሺ ነበር። ፊልሙም እንደዚህ ይጠናቀቃል።
በሌላ ፊልም እንገናኝ። ቪዲዮ like ማድረግ አይረሳ። ቤተሰብ ያልሆናችሁ ደግሞ የምንለቀው ቪዲዮ ቶሎ ቶሎ እንዲደርሳችሁ subscribe አድርጉ።